በመትከል ማንሰራራት በሚል መሪ ሀሳብ እየተካሄደ በሚገኘው ሰባተኛው ዙር የአረንጓዴ አሻራ መርሃ ግብር በርካታ ተቋማት በመሳተፍ አሻራቸውን በማኖር ላይ ይገኛሉ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮም ከሃይማኖት አባቶች፣ ከመከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ፣ ከደንብ ማስከበርና ከሰላም ሰራዊት አባላት ጋር በመሆን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 በተለምዶ ትንሹ አቃቂ ወንዝ ተብሎ በሚጠራው አካባቢ አሻራቸውን አኑረዋል። በዚሁ መርሃ ግብርም የቢሮ ኃላፊ ወይዘሮ ሊዲያ ግርማ እንዳሉት የጸጥታ መዋቅሩ ከሰላምና ጸጥታ ስራዎች ባለፈ በሀገራዊ ልማቶች በመሳተፍ እያከናወነ ያለው ስራ እውቅና የሚቸረው ነው ብለዋል።
መላው በከተማችን ውስጥ ያለ የጸጥታ መዋቅርን በማስተባበር በዛሬው ዕለት ብቻ 50,000 የሚሆኑ ችግኞችን እንተክላለን። እንግዲህ እንደሚታወቀው የጸጥታ መዋቅሮች የከተማውን ሰላምና ደህንነት እንዲሁም የሀገርን ሰላምና ደህንነት ከመጠበቅም ባሻገር በዚህ በአረንጓዴ አሻራ እያበረከቱት ያለው ተኪ የሌለው ሚና እውቅና የሚቸረው ነው።
አዲስ አበባን ውብና ጽዱ በማድረግ ሂደትም ወንዞች አካባቢ አረንጓዴ አሻራን በማሳረፍ ወንዞች ከብክለት የጸዱ፣ መዲናዋም ለነዋሪዎች የተመቸች እንድትሆን የጸጥታ መዋቅሩ እየሰራ ያለው ስራ የሚበረታታ ነው ያሉት ኃላፊዋ፣ በቀጣይም የተተከሉ ችግኞች እንዲጸድቁ እንክብካቤና ክትትል የማድረግ ሚናንም እንወጣለን ነው ያሉት።
መትከል ብቻ ደግሞ ሳይሆን የተከልናቸውንም በማጽደቅ በከተማችን ላይ የተራቆቱ መሬቶች በአረንጓዴ እንዲሸፈኑ፣ ወንዞች ከሽታና ከብክለት እንዲላቀቁ በማድረግ በአረንጓዴ ሽፋን የተሻለ ውበት እንዲኖራቸው በማድረግ ከተማችን አዲስ አበባ ውብ፣ ጽዱና አረንጓዴ እንድትሆን በሚደረገው ጥረት ላይ የጸጥታ መዋቅሩም የአንበሳውን ድርሻ በመውሰድ የአረንጓዴ legacy ን በማስቀጠል ረገድ እያበረከተ ያለው አስተዋጽኦ እጅግ የላቀ ነው።
የአዲስ አበባ ፖሊስ ጠቅላይ መምሪያ ዋና አዛዥ ኮሚሽነር ጌቱ አርገው በበኩላቸው ችግኝ መትከል ከሰው ሕይወት ጋር በቀጥታ የሚገናኝ መሆኑን ተናግረው የፖሊስ ሰራዊቱ ባለፉት ዓመታት የአረንጓዴ አሻራ መርሃ ግብር ያካበተውን ችግኝ ተንከባክቦ የማጽደቅ ልምዱን በዚህኛውም ይተገብራል ብለዋል።
የአዲስ አበባ ፖሊስ ልምዱ በ7 ዓመት ቆይታ ከዛ በፊትም የጀመራቸው በኦሮሚያ ሸገር አካባቢ ወደ ሰበታ ቋሚ የችግኝ ተከላ መርሃ ግብር አለው። በዚህ ምክንያት ችግኞቹ ጸድቀው ነው ያሉትና ስለዚህ ለፖሊስ ትልቅ ከራሱ ስራ ጋር፣ ከራሱ ህይወት ጋር፣ ከራሱ ኑሮ ጋር፣ ሰላም ከማስጠበቅ ጋር በቀጥታ የሚገናኝ ስለሆነ ችግኝ መትከሉ እንደ ትልቅ ነገር ነው የሚወሰደው። ብቻም አይደለም፣ የኛ ትልቁ ሞቶ መትከል ብቻ ሳይሆን ማጽደቅ በዋናነት ነው የምንይዘው ማለት ነው። ሌሎችም የጸደቋቸው ጉዳት እንዳይደርስባቸው የመጠበቅ ኃላፊነትና ግዴታ እንዳለብን በዚህ አጋጣሚ ለመግለጽ ነው።
በመርሃ ግብሩ የተሳተፉ የሃይማኖት አባቶችም ችግኝ መትከል ሃይማኖታዊ አስተምህሮ ያለው ነው በማለት አካባቢን መጠበቅና ምድርን ለሰው ልጆች የተመቸች ማድረግ የሁሉም ኃላፊነት ነው ብለዋል።
ተፈጥሮን ደግሞ መንከባከብ በክርስትናም በእስልምናም በኤደን ገነት ላይ እግዚአብሔር አዳምንና ሔዋንን ከፈጠረ በኋላ በኤደን ገነት አኖራቸው፣ ኤደንንም እንዲሰሯት እንዲጠብቋትና እንዲንከባከቧት ነው የሚለው። ስለዚህ ይህንን ተከትሎ ነው እንግዲህ የአካባቢ ጥበቃ ሃይማኖታዊ መሰረት አለው፣ መለኮታዊ ጥሪ ነው፣ ኃላፊነት ነው ስንል ከዚህ ነው የሚመነጨው። ስለዚህ ተስፋችንን ነው እየተከልን ያለ፣ ነገያችንን ነው እየተከልን ያለ ነው።
በእውነት አረንጓዴ አሻራ መትከል ማለት በጣም የተለየ ሁኔታ ለቤተ ክርስቲያን፣ ለሀገራችን፣ ለኢትዮጵያ መልክዓ ምድሩን ያሳምራል። በአጠቃላይ ዛፍ ለብዙ ነገር የሚጠቅም ነው።
ለእኛም ለአገርም ለትውልድም የሚተላለፍና የሚጠቅመን፣ አገራችን ደግሞ አየር ሁኔታ የሚያስተካክል፣ በሃይማኖታችን ደግሞ ይሄንን መትከል፣ መስራት፣ ማሳመር፣ ጎረቤቱ የሚወደውን ነገር መስራት እምነታችን ስለሚያዝ፣ የማንኛውም እምነት ያዛል እና ይሄ ጥሩ ዓላማና ጥሩ ስራ ነው ብዬ ነው የሚያስቀምጠው።
በችግኝ ተከላው የተሳተፉ የጸጥታ አካላት በሀገራዊ ልማት የነቃ ተሳትፎ በማድረግ ለትውልድ የሚሻገር አሻራ በማሳረፋቸው መደሰታቸውን ተናግረዋል። በቀጣይም በችግኝ ተከላ ያደረጉትን ተሳትፎ በእንክብካቤም አጠናክረው እንደሚቀጥሉ ነው የተናገሩት።
ችግኙ ተተክሎ ብቻ ማለፍ የለበትም። ቀጣይ ደግሞ ያው እንክብካቤ ያስፈልገዋል። ያው እንደ ሰራዊታችን ወይ እንደ ጸጥታ መዋቅር የተተከለውን ችግኝ ደግሞ ሁሉም ተከታትሎ የማጽደቅና ግቡን የመጨረሻ ግቡን እንዲመታ የሁሉም የጸጥታ አካሉ የሰራዊቱ ኃላፊነት ነው የሚሆነው ማለት ነው።
ቦታ ለብቻ ተሰጥቶን ሁላችንም ሁሉም የራሱን የራሱን የተሰጠን የድርሻችን በአግባቡ እንትን እያለ ነው፣ እየተከለ ነው። ሁሉም ደስ የሚል ነው።
እንዳይደርቁ በአግባቡ እንንከባከባለን። እንዲሁም ደግሞ የተለያየ እንስሳትም ሆነ የሰው እግርም እንዳይቆምባቸው በእንክብካቤ እንንከባከባቸዋለን።
የፊታችን ሐምሌ 24 በአንድ ጀንበር ለሚካሄደው የችግኝ ተከላ መርሃ ግብርም ሁሉም የህብረተሰብ ክፍል በነቂስ ወጥቶ ለትውልድ የሚተርፍ አሻራ እንዲያስቀምጥ የአዲስ አበባ ሃይማኖት ተቋማት ጉባኤ ጸሐፊ መጋቢ ታምራት አበጋዝ ጥሪ አቅርበዋል።
በዚህ ንቅናቄ ላይ የእምነት ተቋማት ግንባር ቀደም ሆነው ከፊት ሆነው የአንድ ጀንበር የችግኝ ተከላ መርሃ ግብር ላይ ሁሉም በነቂስ ወጥቶ እንዲሳተፍ እኔም እንደ አዲስ አበባ ሃይማኖት ተቋማት ጉባኤ መልእክቴን ማስተላለፍ ፈልጋለሁ።